ሄሎ።
ሄሎ።
ሄሎ፣ ሰላም ነው?
ሰላም።
እንደ ማዲንጎ አፈወርቅ አሟሟት ተከትሎ የእናንተ ክሊኒክ ሰራተኞች መያዛቸውንም አስመልክቶ አንዳንድ ነገር ልንጠይቅህ ነበር።
አዎ፣ ትላንት ነው እንግዲህ እኔ አቶ አሰፋ ምርዳ እባላለሁ። የክሊኒኩ manager shareholder ነኝ።
እሺ።
የተፈጠረው እንግዲህ ያው ማዲንጎ ትላንት እኛ ጋር መኪናውን አምጥቶ አቆመ። ከመኪና ውስጥ ወርዶ ሆስፒታሉ በር ጋር እስኪደርስ ድረስ ራሱን ያውቃል። ራሱን የመጣው መጥቶ የነበረው በሩ ጋር ሲደርስ በቃ አፈነኝ አቃተኝ ነው ያለው። ያው እኔ ከዶክተሮች የሰማሁት መረጃ ነው። በሰዓቱ እዛ አልነበርኩም። ወዲያው ወደ አልጋ ላይ ያወጡት። ከዛ በኋላ በቃ ፖሊሶች ያው ከሰዓታት በኋላ አርቲስቱ አረፈ። ፖሊሶች መጡ። እዚያ ቦታ ሆስፒታል ውስጥ የነበረ ካሜራ ቅጂ ነበር። የካሜራ ቅጂ ሲታይ ዶክተሮች ተሰላችተው ነው በቃ ዶክተሮቹም ኦክሲጅን አምጡ ሲባሉ ከየት ነው የምናመጣው ኦክሲጅን ደግሞ በዚህ ሰዓት ከየት ነው የመጣው? ችግር የለም ማዲንጎ ድሮም እንደዚህ ያሟል፣ ረጋ ብለን እናመጣለን የሚሉ ነገሮችን አድርገው የዶክተሮቹና የነርሶች መሰላቸት ነው። ይህ ደግሞ ያስጠይቃል። አመለጡ ዶክተሮቹ በአሁኑ ሰዓት አመልጠዋል የሚባሉ ሐሰተኛ መረጃዎች አሉ። ምንም ያመለጠ ነገር የለም። የተሳሳተ ያጠፋ ሁሉ በሕግና በሕግ ስር ይቀጣል። ዳግም ይህ በመፈጠሩ በጣም እኔ እንዲህ አይነት ነገር በሆስፒታላችን ታሪክን ተፈጥሮ አያውቅም። ከአንድም ሶስት ቅርንጫፎች አሉን። እንዲህ አይነት ነገር እኛ ሆስፒታል ውስጥ ተፈጥሮ አያውቅም። ግን ይሄ በጣም የሚያሳዝን አርቲስቱ በዛ ላይ ታዋቂ በመሆኑ ብዙ ጊዜ ደግሞ እኛ ክሊኒክ እየመጣ ክትትል ያደርጋል። ከዚህ ቀን በፊትም ከ4 ቀን አካባቢ በፊት መጥቶ checkup አድርጎ ነበር። ጥቂት ጥቂት መድኃኒቶች ሰጥተነው ሄዶ ነበረ። አንዳንድ የጠናበት በሽታ ነበረ። እንግዲህ በጣም የሚያሳዝን ነው። ይህ በመፈጠሩ በጣም አዝነናል። ማዲንጎ ማለት ለእኛ እኔ መናገር አልችልም። እኔ በአሁኑ ሰዓትም እኔ ያለሁበት ሁኔታ አላመች ስላለኝ ነው። በጣም በቃ እኔ እንጃ።
ምን እዛ ክሊኒክ ተመላልሶ ነበር የሰማነው። ብዙ ጊዜ የሚመላለስ ነው የሰማነው።
ሄሎ። ሄሎ።
ሄሎ።
አቤት።
እዛ ክሊኒክ ተመላልሶ እንደሚታከም ነበር የሰማነው እኛ።
አዎ፣ እየተመላለሰ ይታከማል። ክሊኒካችን በጣም ብዙ ጊዜ እየመጣ ይታያል። ምክንያቱም ለቤቱ ለእሱ ቤትም አቅራቢያ ነው። በዚህ ምክንያት ማዲንጎ እኛ ክሊኒክ ነው የሚመጣው። ከዶክተሮቹ ጋርም በደንብ ይግባባል። አፈነኝ በቃ ካሜራ ቅጂውም የሆስፒታሉ እንደሚያሳየው በቃ አፉን ይዞ እያሳለ እንደገባ ከዛ በኋላ በቃ ከ1 ሰዓት ከ30 ደቂቃ በላይ እዛ ሆስፒታል ውስጥ ቆየ። ብዙ ክትትሎች ተደረጉለት። አየር ማጠር ሲጀምር ከየትም ኦክሲጅንም ፈላልገን ግሉኮስም አየር እንትንም አደረግንለት። በቃ ከዛ በኋላ እኔ ተደውዬ ተጠራው። የመጨረሻው ማዲንጎ አደገኛ ሁኔታ ውስጥ ነው የሚገኘው በፍጥነት ምናምን የሚሉ መረጃዎች ከነርሶች ያገኘው። እዛ ሳቀና እንግዲህ እኔ ሰዓቱ አልፎ ነበር፣ መንገድ ተዘጋግቷል፣ ቀን ነው። በዚህ ምክንያቶች በቃ አርፏል ማዲንጎ እዛ ሆስፒታል ውስጥ ነበር። ለሬሳ ምርመራ ወደ ሚኒሊክ ይሂድ የሚሉ ሰዎች ነበሩ። ከዚያ መሀል በጣም በቃ አካባቢ ሁሉ ተረበሸ። ምክንያቱም የእሱ አካባቢ በጣም ብዙ የዛ አካባቢ ሰዎች ያውቁታል ማዲንጎን።
አው በጣም በቃ አሁን እዛ አካባቢ አሁን ክሊኒክ ውስጥ የልምድ ስህተት ነው፣ የልምድ አለመኖርና የሕክምና ስህተት ነው እየተባለ ነው ያለው። በሰፊው እየተወራ ነው። አሁን ምንድን ነው አሁን እሺ እየሆነ ያለው? የተደረገው ነገር እንዳልከኝ ከሆነ በመሰላቸት ነው ብለኸኛል።
አዎ፣ መሰላቸት የሚመስል ነው። እኔ ይህንን አረጋግጬ ልናገር አልችልም። ነርሶቹ ግሉኮስ አጥተው የተለያዩ መሳሪያዎች ሆስፒታል ውስጥ ያልተሟሉ እቃዎች ስለነበሩ በሱ ምክንያት ጊዜያቸው ያለፈባቸው ላስቲኮች ስለነበሩ ኦክሲጅን እንትኖች እነሱን ለመቀየር አዲስ ይምጣለት አርቲስቱ በዚህ መሆን የለበትም አዲስ ይምጣ ተብሎ ወዲና ወዲያ በሩጫው መካከል ነው እንግዲህ አርቲስቱ ህይወት ያለፈው።
መኪናውን አቁሞ እስኪገባ ድረስ ሰላም ነበር። ምንም በቃ በጣም አስደንጋጭ ነገር ነው። ምርመራው እንግዲህ የሬሳ ምርመራው እስኪወጣ ድረስ ዶክተሮቻችንም ማንም ወደ ፖሊስ ጣቢያ የተወሰዱ ሰዎች አሉ። ከዶክተሮችም ከዛ አካባቢ ከጥበቃውም ጨምሮ።
አዎ፣ ሙሉ ለሙሉ ፖሊስ ጣቢያ እንዳሉ ነው የሰማነው።
ፖሊስ ጣቢያ እስር ቤት ትላንትና ነው የገቡት። ወደ የቤታቸው ተሸኝተዋል። ምንም አይነት ችግር ካለ ከሬሳ ምርመራው በኋላ ሁሉም ወደ የፖሊስ ጣቢያ እንደሚለቀሙ ደብዳቤ ተሰጥቶናል። ለእኛም ደብዳቤ ደርሶናል። እንግዲህ በጣም ነው የሚያሳዝነው። ማዲንጎ ማለት ለእኛ እኔ ከማንም አርቲስት በላይ፣ ምክንያቱም በቤቴ አቅራቢያ የሚኖር፣ በስራ ቦታ ብዙ ጊዜ እየመጣ በርቱ፣ ቅርንጫፍ እንዲህ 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 አይነት ቦታ ብትከፍቱ እያለ የሚያበረታታ በጣም እኔ እንጃ እኔ እንደ ወንድምም እንደ ጓደኛም አሁን እዚህ ጋር እንደማወራው አልነበርኩም። ትላንት ራሴንም አላውቅም ነበር። ማዲንጎ በጠና ታመመ ሲሉኝ እንኳን በቃ በጥቂቱ አሞት ነው፣ አርቲስት ስለሆነ አካብደው አይተውት ነው የሚሆነው እያልኩ በቃ በቻልኩት መጠን በፍጥነት እዛ አካባቢ ሲደርስ እንግዲህ አርቲስቶች ተሰብስበዋል። እነ ሰይፉ ፋንታሁን በምን ቅጽበት እንደመጡ አላውቅም።
አዎ፣ ሰይፉ ነው መጀመሪያ ተደውሎልኝ ሄጄ ነበር ብሎ ነበር።
አዎ በቃ እዛ ነበሩ። በጣም ተደናግጠዋል። ያኔ እኔ ራሴን ማወቅ አቃተኝ። እዛችሁ የሆነ መቀመጫ ነበረኝ office ተቀመጥኩኝ። በቃ ከዛ በኋላ ወደ ምኒልክ ሆስፒታል አምቡላንስ ላይ ተጭኖ ተወሰደ። የሬሳ ምርመራው እንግዲህ እየተካሄደ ነው። የሬሳ ምርመራ ውጤቱ ከመጣ በኋላ እንግዲህ የሚለይ ይሆናል።
አዎ አሁን እሱ ምንም ተጓዳኝ ህመም የለበትም። ከዚህ በፊትም ያው ክሊኒክ ስለሚመጣ አንተ ታውቀዋለህ ብዬ ነው።
ነበረበት፣ የጠና ህመም ነበረበት። አንዳንድ ጊዜ ያስለዋል። በሆነ ወቅትም በኮቪድ ተጠቅቶ ነበር። በቃ አርቲስቱን ብዙ ጊዜ እኛ ክሊኒክ ስለሚታከም ብዙ ጊዜ እንዲህ አይነት እንትኖች ያጋጥመዋል። እንዲህ ደም pressure ኡንም ይልካል። ብዙ ነገር እኛ ክሊኒክ ነው የሚያደርገው። Checkup በየአንድ ወሩ በየ3 ሳምንቱ ያደርጋል።
አዎ አዎ
ደውሎ ደውሎ ሰልፍ እንዳሌለ checkup ማድረግ እንደሚፈልግ ሁላ በቢሮ ስልክ እየደወለ ነበር የሚጠይቀውም። በጣም በቃ ቅርብ ነበረ። እኔ እንጃ እኔ ምን ምን እንደተፈጠረ እንኳን እኔ ላምን አልቻልኩም። በቃ ሆስፒታሉ በአሁኑ ሰዓት ሆስፒታሉ ውስጥም ተዘግቶ ውስጥ የተለያዩ መረጃዎች እየተሰበሰቡ ይገኛሉ። ነርሶች የዛን ጊዜ የተጠቀሙባቸው መሳሪያዎች ነው የሚገኙት። ሁሉም ነገር ፖሊስ እንግዲህ እያጠና ነው ያለውን ነገር። እኔ በቦታው ባለመኖሬ ደግሞ ከመጠን በላይ እየተቆጨው ነው።
አዎ አሁን በጣም ሰውን እንትን እያለ ያለው ነገር ማታ ላይ ክለብ ሲሰራ ነበረ በሙሉ ጤንነት ማለት ነው።
አዎ ያለፈው ቀን ማታ
ማታ ላይ ክለብ ሰርቶ በንጋታው እንግዲህ ሲሞት ያው በጣም ይከብዳል እና ለማመንም ለምንም ማታ እንግዲህ ሲጨፍር ሲዝናና ያዩት ሰዎች ነገ በንጋታው ደግሞ ሞተ የሚባል ዜና ሲሰሙ ምን እንደሚፈጠር ያው እንግዲህ የታወቀ ነው።
አዎ በጣም
አሁን እሱ ነው ትልቁ ነገር።
አዎ እንዲያስደነግጥ ያደረገውም እሱ ነው። እንግዲህ ይህንንም ምንም ቃል የለኝም አልኩ። እንግዲህ የሬሳ ምርመራው ተጣርቶ ለሕዝብ ይፋ እስኪሆን ድረስ ምንም እኔ የምለው ነገርም የለኝም። የተለያዩ ሰዎች የተለያዩ ቃላቸውን እየሰጡ ይገኛሉ። የሕክምና ስህተት፣ የተሳሳተ መርፌ፣ እንደዚህ የተለመዱ አይነት ባህላዊ አይነት ቋንቋዎች አሉ። የሕክምና ስህተት፣ የተሳሳተ መርፌ የሚባሉ። ይህ ነገር እኛ ዶክተሮቻችንን ስናስገባ በከፍተኛ ጥናት አድርገን ነው። ብዙ ከ7 ዓመት በላይ ልምድ ያላቸው ዶክተሮች መሆናቸውን አረጋግጠን ነው እንጂ ዝም ብለን ዶክተር ነው ስለሆነ ብቻ ወደ ሆስፒታላችን አናስገባም። ብዙ ብዙ ነገሮች አይተን ነው። ግን ከነኚህ ሁሉ ነገሮች ጀርባ የመሰላቸት ነገር አለ።
እሺ።
ስለተሰላቹ ሕግ ሊፈረድባቸው ሕግ ፊት ሊቀርቡ ይችላሉ ነው ያሉኝ።
ሊዳኙ ይገባል።
እኔ ፍርድ ቤት ካሜራውን ወስደው ያሉኝ ይህንን ነው።
አዎ እሺ፣ እናመሰግናለን ስለሰጠህን መረጃ። እንግዲህ አዳዲስ ነገሮች ሲኖሩ ምንደውልልህ ይሆናል።
እሺ እኔም በጣም እሺ ደውሉ፣ ችግር የለም።
እሺ
እኔም ይህንን ነገር መናገር ስለምፈልግ ነው የተናገርኩት።
እሺ።
ማዲንጎ፣ ጓደኞቹ፣ ቤተሰቦቹ፣ መላው የኢትዮጵያ ሕዝብ መጽናናትን እመኛለሁ።
አሜን አሜን። እኛም እንመኛለን። ቻው እንግዲህ ሰላም ሁን።
እሺ፣ ሰላሙ ነው።